ውስጡ መክተፊያ እንደሆነ ማንም አያውቅም። ውስጡ መክተፊያ እንደሆነ፣ ውስጡ ግን መክተፊያ ነው። ይሄ እንደዚህ ንጹህ መክተፊያ ነው። መክተፊያ እንዳው አንዳንዱ ያልታጠበ መክተፊያ ነው። አንዳንዱ እንዳው ድንገት ድንገት በዓለ ንግስ ሲታዘዝ ሳይታጠብ መክተፊያውም ድንገት ሲታወጅ እንዲሁ ቶሎ ነው እንትን የሚባለው። እና እስቲ ስለዚህ ታቦት የሚባለው እንደዚሁ ነው።
አንተ በጥርጥር መንፈስ ያለህ፣ የእግዚአብሔርን ታቦት ለመስደብ የተነሳ፣ ታቦት መክተፊያ ነው ብለህ አንተ ጾምን ስለማታቅ፣ ሮብና ዓርብ ስለማይመለከትህ፣ የሆድ ነገር ብቻ ስለሚታሰብህ፣ ስለ ሆድ ብቻ ስለምትሰብክ የሚታይህ መክተፊያ ምግብ መብሊያው ነው። የምግብ መብሊያውም ቢሆን በስርዓት ለሚጾሙት ለሚጸልዩት ጠቃሚ ነገር ነው። የእግዚአብሔር ታቦት ግን የሚከትፈውን ልንገርህ።
መግደል አይችልም። እንጨት መባረክ አይችልም። መግደልና መባረክ እንድችል ለእንጨቱ ስልጣን የሰጠው ማን ነው? እግዚአብሔር ነው። እንደ ታቦቱን እንጨት እያልክ ነው ወይ የምትሉኝ ሰዎች፣ እንጨት ነው። አዎ፣ ጠንካራ እንጨት ነው። በዘይት የተቀባ እንጨት ነው። በብሉይ
ማደሪያ ነው። በሁለተኛ ሳሙኤል ምዕራፍ 6 ላይ ታቦተ ጽዮን ወጥታ በሰረገላ ስትሄድ በሬዎቹ ይፋንኑ ነበር፣ ሳር ቅጠሉ ሁሉ እንዲንቀጠቀጥ ነበር ይላል መጽሐፍ ቅዱስ። ከዛ ኦዛ ምን ታመጣለች እቺ ታቦት አለና በድፍረት ሄዶ ከሰረገላው ላይ ታቦቱ አልነካም። ሲነካ ወዲያው ቀጥ ብሎ ደርቆ ኤሌክትሪክ እንደያዘው ሰው ተቀሰፈ። እስካሁን ያ ቦታ የኦዛ ስብራት ይባላል።
ታቦቱን ተሸክመው ወደ ዮርዳኖስ ሲደርሱ ታቦቱንም የተሸከሙት የካህናቱ እግሮች በውሃ ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ። በጻርጣን አጠገብ ባለችው አዳም በምትባለው ከተማ በሩቅ ቆሞ በአንድ ክምር ተነሳ። ወደ አረባ ባህር፣ ወደ ጨው ባህር የሚወርደው ውሃ ፈጽሞ ተቋረጠ። ታቦቱ ከተፈው፣ ታቦቱ ቆረጠው። ለካ አልገባህም።
ታቦቷን ስለነካ ታቦትን መድፈር ይቻላል፣ ግን ድጋሚ መድፈር አይቻልም። ስንኖር ነው የምንዳፈረው። ታቦት መንካት ይቻላል፣ ግን ድጋሚ መንካት አይቻልም። ከኖርክ እኮ ነው የምትነካው። የእግዚአብሔርን ታቦት በድፍረት ነካ፣ ተቀሰፈ ይላል። የእግዚአብሔር ማደሪያ የሆነውን የቃል ኪዳኑን ታቦት ያከበሩ ከብረዋል። እውነት ነው። ታቦት ማክበር የነገስታት ነው። እዛው ምዕራፍ ላይ ሁለተኛ ሳሙኤል ምዕራፍ 6 ላይ
ይገጥመዋል። ታቦቱን ዳጎን ቤት ይዘውት ገቡ። ከቁጥር 4 ጀምሮ ስትመለከቱ ጠዋት መጡ። አስገብተውት ትላንት በጠዋት መጡ። ዳጎን አምላካቸው ቤት የእግዚአብሔርን ታቦት እዛ ከተውታል። በነጋው ማለዱ። እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። አለቀ።
ታቦት ምንድን ነው ነው? አሁን እኮ ማየት ያለበት ሁሉም ተመልካች፣ ታቦት እኮ አንድ ነሳቲ ወይም ደግሞ አንድ አፍራሽ ወይም ደግሞ አንድ ቄስ ከጳጳስ
ቦክስ ነው
እንትን የተሰጠው ሰው የጠረበው ቦክስ ነው። ታቦቱ ማለት እንትን ታቦት ማለት ቤት አደረ ነው አይደለም እንዴ? ቤት አደረ ማለት ማደሪያ ነው ማለት ነው። የብሉይ ኪዳኑ ማደሪያ ነው። የአዲስ ኪዳን ደግሞ አሁን ሀገራችን ላይ የምናየው ደግሞ ራሱ በራሳቸው ተሸክመውት የሚሄዱ እንጨት እንጨት ነው አልክ ብለው ይከሳሉ። እንጨት ነው ያልኩ እኮ መጽሐፍ ቅዱስ ብቻ አይደለም። መጽሐፍ ቅዱስ አዎ እውነት ነው። ከግራር እንጨት ታቦትን ቅረጽልኝ ነው ስራልኝ ነው ያለው አይደለም እንዴ? ከግራር እንጨት መሎጊያውንም እዛው ስራ አለው። በቃ በግልጽ ነው ያስቀመጠው አማርኛው።
ያ ነው ብለህ አሁን አላወቁም ገና እንዴ አምላካችንም አንጣለው አሉና አንስተውት ሄዱ። በሁለተኛው ቀን መጡ። ሌላ ታምር ተከስቷል። ታቦት መክተፊያ ነው ለካ። የዳጎንን ከዚህና ከዚህ ሁለት እጆቹን ከታች ሁለት እግሮቹ ቆርጦ ጉንድሽ አድርጎ ቁጭ አድርጎታል። የፍልስጤምን አምላክ ታቦት መክተፊያ ነው። ቁጭ እግርና እጁ እንዴ ምን ሆነ አሉና አነሱት።
ግን እስራኤል ታቦት እንዲያመልኩ ግን አልተፈቀደም። የሚያመልኩት እግዚአብሔር ነው እንጂ ጽላቱን አይደለም። ጽላቱ እግዚአብሔር ለሰዎች የሚገለጥበት መሳሪያ ነው። አሁን እኔ እዚህ ላይ ለቆመው ለታቦቱ ብሰግድ ታቦቱን እያመለኩት አይደለም። አስተውላችሁ ስሙ። የሚያደናብሯችሁ መናፍቃን ሊገጥሟችሁ ስለሚችሉ ጎንደር አሁን 44 ታቦት አለ ይባላል። አሁን ግን ብዙ ነው፣ 44 ብቻ አይደለም። መናፍቃን ወይም ደግሞ የፕሮቴስታንት እምነት ተከታዮች የኦርቶዶክስ ምዕመናንን ከቤተ ክርስቲያን ማፍለስ ስለሚፈልጉ ለምንድን ነው 44 ታቦት የምታመልኩ ብለው ይጠይቃሉ። 44 ታቦት ቀርቶ አንድ ታቦትም አናመልክም። የምናመልከው እግዚአብሔር ነው።
ነበርን። በዚህ መክተፊያ ታቦት እያልን ህዝብ እንዴት ስናታልል እንደነበርን በዛ ቪዲዮ በደንብ አድርጌ ነበረ ያስተማርኩትና።
አሁን ምን ይላሉ መሰላችሁ? ፕሮቴስታንቶቹ ምን ይሏቸዋል? ታቦት ጣዖት ነው ይሏቸዋል። እንዴ ታቦትን የሰጠ ማን ነው? እግዚአብሔር። ኦሪት ዘጸአት ምዕራፍ 25 ቁጥር 1 ላይ ታቦት ጣዖት ከሆነ እግዚአብሔር ጣዖት አምልኩ ብሎ ይሰጣል? አይሰጥም። እግዚአብሔር ጣዖትን ይጠላል እንጂ። አማልክቲሆሙ ለአሕዛብ ተመልከቱ፣ ግብረ እደ እጓለ እመሕያው አማልክቲሆሙ ለአሕዛብ አጋንንት እሙንቱ ተብሎ የተጻፈ፣ ዓይን ቦሙ ኢይሬእዩ እዝን ቦሙ ኢይሰምዑ ተብሎ እግር ቦሙ ኢየሐውሩ ተብሎ ጣዖታትን ዘልፏቸዋል እግዚአብሔር። ለተቀረጸ ምስል አትስገዱ ያለ እግዚአብሔር ነው። ለተቀረጸ ምስል አትስገዱ ብሏልና ለታቦት አትስገዱ ብለው ይጠቅሳሉ። ለተቀረጸ ምስል አትስገዱ ያለ የእግዚአብሔር ስም ለማይጠራበት፣ እግዚአብሔር ለማይከበርበት፣ እግዚአብሔር ለማይመለክበት፣ እግዚአብሔር ለማይመሰገንበት ከጣዖት ቤት ለቆመ ምስል ነው። የእግዚአብሔር ስም ለተጻፈበት፣ የእግዚአብሔር ስም ለተቀረጸበት ግን መስገድ ለእግዚአብሔር እንጂ ለሌላ አይደለም። አሁንም ቢሆን የምታስተውሉት ታቦት አናመልክም። ኢትዮጵያ 44 ታቦት ብቻ አይደለም ያሏት፣ ብዙ ሚሊየን ታቦት ሊኖራት ይችላል። ያንን ሚሊየን ታቦት ግን አታመልክም። የምታመልከው እግዚአብሔርን ነው። ስለዚህ ይሄ ታቦት የምስክር ታቦት ነው እንጂ የአምልኮ ታቦት ወይም የምናመልከው ታቦት አይደለም። የምስክር ታቦት ማለት ምን ማለት ነው? እግዚአብሔር ከኛ ጋር መሆኑን በዚህ ታቦት ይገልጣል። እኛ እግዚአብሔርን መውደዳችንን በዚህ ታቦት እንገልጣለን። እግዚአብሔር በዚህ ይገለጣል። በስርየት መክደኛው ላይ ሁኜ እኔ እገለጥልሃለሁ ያለ እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 25 ላይ በታቦቱ መክደኛ ላይ እኔ እገለጥልሃለሁ። ታቦት ብዙ ሰዎች ምን ይላችኋል መስላችሁ? ታቦት የእግዚአብሔርን ክብር ይጋርዳል። ኦርቶዶክስ ታቦት፣ የተክለ ሃይማኖት ታቦት፣ የገብረ መንፈስ ቅዱስ ታቦት፣ የጊዮርጊስ ታቦት እያለች የክርስቶስን ክብር ይሸፍናለች ይላሉ። ታቦት ግን የእግዚአብሔር የክብሩ መገለጫ ነው እንጂ የእግዚአብሔርን ክብር የሚሸፍን እንዳለ አይደለ። እግዚአብሔር ለሙሴ በታቦቱ ላይ እገለጣለሁ አለ። እግዚአብሔር ታቦቱን እኔን ይጋርደኛል፣ ከእኔና ከእናንተ መካከል ግድግዳ ይሆናል፣ እኔን ይሸፍነኛል ሳይሆን በታቦቱ እኔ እገለጣለሁ ነው የሚለው። ይልቁንም ታቦት የእግዚአብሔር መገለጫ ከሆነ ከታቦት ዳር ዳር የሚሉ ሰዎች እግዚአብሔር በሌለበት ይኖራሉ ማለት ነው። ምክንያቱም እግዚአብሔር በታቦቱ እገለጣለሁ ብሏልና። ስለዚህ የምስክር ታቦት ይባላል። ታቦቱን እግዚአብሔር ምን ብሎታል? የስርየት ታቦት ብሎ ይጠራዋል። የስርየት ታቦት እግዚአብሔር የኃጢአት ስርየትን የሚሰጠው በዚህ ነው፣ በታቦቱ ነው። ታቦቱ መሰዊያ ይባላል። ሙሴ በጉን የሚያቀርበው በመሰዊያው ላይ ነበረ። እግዚአብሔር የሙሴን የአሮንን መስዋዕት በታቦቱ ተቀብሎ ለእነሱ ስርየትን ይሰጣል። ስለዚህ ታቦት ማለት የእኛ ጸሎት የሚያርግበት የእግዚአብሔር ምሕረት የሚወርድበት ነው። ሰው ጸሎቱን በታቦት ወደ እግዚአብሔር ያሳርጋል። ሰው ምሕረትን በታቦት ከእግዚአብሔር ይቀበላል። እግዚአብሔር ለእስራኤል ምሕረትን የሚሰጣቸው በታቦቱ ነው። የእስራኤል እንባ የሚያርገው ደግሞ በታቦቱ ነው። ስለዚህ የስርየት ታቦት ነው። የምስክር ታቦት ነው። የቃል ኪዳን ታቦት ነው። እግዚአብሔር ለአብርሃም የማለውን ቃል ኪዳን የጠበቀው በታቦት ነው። እግዚአብሔር ለአብርሃም ልጆችን ርስት አወርስልሃለሁ ብሎት ነበረ። ርስትን እንዲወርሱ እግዚአብሔር የጠበቃቸው በቃል ኪዳኑ ነው። እግዚአብሔር ለእኛ ያለውን ጥበቃ የሚገልጥበት ታቦቱ ነው። እስራኤል ሁልጊዜ ከማለላቸው ቦታ እንደሚያደርሳቸው የሚያረጋግጡት በታቦተ ጽዮን አማካኝነት ነበረ። ስለዚህ ምን ትባላለች? እግዚአብሔር የማለላቸውን ርስት የሚሰጣቸው በታቦተ ጽዮን አማካኝነት ስለሆነ ምን ትባላለች? የቃል ኪዳን ታቦት ትባላለች።
አውርደኝ፣ አውርደኝ፣ አውርደኝ። አባት አባት፣ እኔ የምልህ በቀደም ብርቱካን እየበላ ማርያም ታማልዳለች ስትል ነበር። ከመጽሐፍ ቅዱስ ማስረጃ ልታሳየን ትችላለህ?
አባቴ፣ አምላክን ከመውለድና ከማማለድ የቱ ይቀላል?
እኔ እንደሱ አልፈልግም።
አንተ እንደምትፈልገው እኮ የሚሆን ነገር የለም፣ መጽሐፍ ቅዱስ እንደሚለው እንጂ። አንድ ነገር ልንገርህ የመጨረሻ፣ ይህ ካልገባ ማለት ነው። ለምሳሌ ኃይሌ መምህር ነው ከምትባልና ኃይሌ ትምህርት ቤት ገብቶ ሲያስተምር ከምታይ የቱን ታምናለህ?
እንዴ ትምህርት ቤት ገብቶ ሲያስተምር ባይ ነው።
ታዲያ እንደዛ ከሆነ ድንግል ማርያም እያማለደች ውሃን ወደ ወይን እያስቀየረች እያየ ታማልዳለች የሚል ሀሳብ ነው የምፈልገው። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ ሂድና ተመልከት። ጌታ ሆይ ወይን እኮ የላቸውም ስትል ጌታ ኢየሱስ ክርስቶስ ደግሞ ውሃን ወደ ወይን ቀየረላት። እሷ ለመነችው፣ እሱ አደረገላት። ታዲያ እኔ ምን ላድርግ?
ታቦት ስናነግስ አንዳንዶቹ ጣዖት ያመለክን፣ እንጨት ተሸክመን የምንዞር፣ እግዚአብሔርን የከዳን፣ ክርስቶስን ከቤልሆር መለየት ያቃተን የሚመስላቸው ሰዎች አሉ። ጌታን አልተቀበላችሁም፣ አልበራላችሁም። እናንተ መቼ ነው በእናንተ ቤተ ክርስቲያን ኢየሱስ የሚሰበከው? ለምንድን ነው ታቦት በብሉይ ኪዳን የቀረ ነው? በአዲስ ኪዳን እኮ የለም፣ በክርስቶስ ተተክቷል አሉ። ዋናው ነገር መጽሐፍ ቅዱስን አለማወቅና ቤተ ክርስቲያን ምን እንደምታስተምር ጠልቆ ያለመረዳት ነው። ኦርቶዶክሳውያን አንድ ነገር ብቻ እርግጠኛ ሁኑልኝ። እኛ በአዲስ ኪዳን ታቦት አልቀረም። ታቦት አለመቅረት ብቻ ሳይሆን በታቦቱ የሚመለከው ኢየሱስ ክርስቶስ መሆኑን እንድትረዱ ፈልጋለሁ። እንዲህ ነው ቃሉ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ክርስቶስ ምን አለ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬን ያልበላ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ክርስቲያኖች በጠቅላላ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእኔም በእናንተ ላይ አድሮ ይኑር። ቅድስተ ቅዱሳን ድንግል ማርያም እመቤታችን አትለየን። የመላእክት ጥበቃ አይራቀን። የነቢያት የሐዋርያት ረድኤት ከሁላችን ጋር ይሁን። የሰማዕታት ደም አጥር ይሆናል። እንደምን አላችሁ? አምላካችን እግዚአብሔር ስሙ ምስጉን ይሁን። በተከታታይ ትምህርት እንገናኛለን ብዬ ትላንት በገለጽኩላችሁ መሰረት ዛሬ እግዚአብሔር ፈቅዶ በዚህ ሰዓት በአንድ ኃይለ ቃል እነጋገራለን። ታቦት መክተፊያ ነው። በዚህ ኃይለ ቃል እንማራለን። የነቢያት የሐዋርያት የሊቃውንትን ጉባኤ ይባርክ እግዚአብሔር የኔና የእናንተንም ይባርክልን። አንድ ቀን አንድ ሰው እረ እንዲህ እያሉ ነው ብሎ ወደ እኔ መጣ። ምን እያሉ ነው አልኩት። አንዱ የመነኩሴ ልብስ ለብሷል። ከአፉ የሚወጣው ግን የመነኩሴ ቃል አይደለም። ሲያዩት ኦርቶዶክስ ይመስላል። ቆብ ደፍቷል፣ መስቀል አድርጓል፣ መስቀል ይዟል። ከአፉ የሚወጣው ቃል ግን የኦርቶዶክስ አይደለም። እንደውም ታቦትን መክተፊያ እያለ ይናገራል። አንተ ምንድን ነህ? ኦርቶዶክስ። በታቦት ታምናለህ? አዎ። ታዲያ እሱ መልኩን ኦርቶዶክስ አስመስሎ ሲናገር ጌታ ያስተማረው ትምህርት ምንም ትዝ አይልህም? ማቴዎስ 7 ላይ ጌታ ሲያስተምር ሐዋርያት ሲያስተምሩት የነበረው የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ የሚለው አይገባህም? ልብሱን እያታለለበት ነው። እምነቱን ትቶ ከወጣ ልብሱን ለምን ለበሰው የሚለው ጥያቄ ብዙ ጊዜ የማነሳው ስለሆነ ወደ እሱ አልገባም። ዛሬ ግን ታቦት መክተፊያ ነው ወይ ላለኝ ልጅ የመለስኩለትን ለእናንተ ልንገራችሁ። አዎ ታቦት መክተፊያ ነው። ሆዳም ለሆኑ ሰዎች አሁን ቶሎ የሚታያቸው ሽንኩርት ነው ሲከተፍ፣ ቃሪያ ነው ወይ ስጋ ይታያል። እነ ክርስፎ ያበለው የሆድ ነገር ብቻ ስለሚያስብ ብዙዎች ከኦርቶዶክስ የሚወጡት በአብዛኛው የሆድ ነገር ጎትቷቸው።
አምላካቸው ሆዳቸው ነው ይላል። እኔ አይደለሁም የምለው። መጽሐፍ ቅዱስ ላይ እያንዳንዷን ጥቅስ ስለምጠቅስልህ ልትሰርዘው ልትፍቀው የማትችለውን የኢየሱስ ክርስቶስ ቃል ነው የምነግርህ፣ የሐዋርያት ቃል ነው የምነግርህ። ፊልጵስዩስ 3 ከ16 ቁጥር ጀምሮ የእግዚአብሔር ቃል ይናገራል። ክብራቸው ነውራቸው፣ አምላካቸው ሆዳቸው፣ የመስቀል ጠላቶች አለ። አለቀ በቃ። ወይ የመስቀል ጠላት መሆን ነው፣ ወይ የመስቀል ወዳጅ መሆን ነው። ወይ እግዚአብሔር አምላክ ነው ብሎ ማመን ነው፣ ወይ ሆድ አምላክ ነው ብሎ መቀበል ነው። ታቦት መክተፊያ ነው። አላወክም እንዴ? እንዳልኩህ ምግብ ስለሚታይ አንተ አይገባህም። አሁን ምክንያት አንድ ጥቅስ እስቲ ልንገራችሁ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ የተናገረው ቃል ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ የሚል ቃል በዛ ላይ ተጽፏል። በዛ ሰዓት ደቀ መዛሙርቱ ገና ስላልበሰሉ ምን እንደመሰላችሁ ታውቃላችሁ? እንጀራ ባንይዝ ነው አሉ። እንጀራ ባንይዝ ነው። ማቴዎስ 16 ቁጥር 6 ላይ የተጻፈ ቃል ነው። ቃል እንጀራ ባንይዝ ነው አሉ። እንዴ እንዴት ስለ እንጀራ ታስባላችሁ? እነሱ ለጊዜው እንጀራ ስላልያዙ ጭንቅላታቸው እንጀራ ላይ ነው፣ ሆዳቸው እንጀራ ላይ ነው። በዛ ሰዓት ምንም ማድረግ አይቻልም። ገና ናቸው። እንጀራ ባንይዝ ነው። እንዴ ከፈሪሳውያን እርሾ ተጠንቀቁና ተጠበቁ አልኳችሁ ስለ እንጀራ አይደለም። ስለ እንጀራማ አምስቱ እንጀራ 5000፣ አራቱ እንጀራ 7000 እንዳጠገበ አታውቁም እንዴ? ስለ እንጀራ እንዴት እንዲህ እላችኋለሁ? ከፈሪሳውያን እርሾ ተጠበቁ። ስለዚህ ታቦት መክተፊያ ነው ስለ ሆድ አምላኩ ሽንኩርት እንዳይመስልህ፣ ጥሬ ስጋ እንዳይመስልህ፣ እንዴት እንደሚከትፍ ግን ላሳይህ ታቦቱ። መጽሐፍ ቅዱስ ይህንን ይነግራል። ይከትፋል። በመጀመሪያ በኢያሱ ባህር ነው የከተፈው። በሳሙኤል ዘመን ደግሞ ከንቱ አምልኮ ጣዖትን ነው የከተፈው። የመጀመሪያው የሚገኘው መጽሐፈ ኢያሱ ምዕራፍ 3 ላይ ወልደ ነዌ ኢያሱ፣ መስፍን ኢያሱ ካህናቱ ታቦቱን ይዘው ዮርዳኖስ ሞልቶ ስለነበረ እንዴት እንደሚሻገሩ ማልደው ተነስተው በሄዱ ጊዜ ውሃው ስለሞላ እግዚአብሔርም ቢያነጋግር እግዚአብሔር ለኢያሱ የነገረው ከሙሴ ጋር እንደነበርኩ አንተ ጋር እሆናለሁ፣ ከየነገዱ ምረጥ፣ ሌዋውያኑን ካህናቱን አዘጋጅ፣ ታቦቱን እንዲሸከሙ አድርግ፣ ያ የሞላው ዮርዳኖስን ታቦቱ ይከትፍላችሁና ትሻገራላችሁ፣ ያቆማላችኋል፣ ትሻገራላችሁ አለው። ኢያሱም እግዚአብሔር እንዳለው አደረገ። ከዛ በኋላ ኢያሱ ለሕዝቡም እንዳላችሁ ታውቃላችሁ፣ ታቦቱ ካህናት የሚሸከሙበት ቀን ስለሆነ ነገ በዓል ነው ተቀደሱ አላቸው። ታቦት የለህ፣ በዓል የለህ፣ ቅዳሴ የለህ፣ ራስን ወቅ። መጽሐፈ ኢያሱ ምዕራፍ 3 ቁጥር 5 ላይ ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ። ኢያሱም ካህናቱን የቃል ኪዳኑን ታቦት ተሸክማችሁ በሕዝቡ ፊት እለፉ ብሎ ተናገራቸው። የቃል ኪዳኑንም ታቦት ተሸክመው በሕዝቡ ፊት አለፉ። ሲሄዱ ዮርዳኖስ ሞልቷል። የእግዚአብሔር ድምፅ ወደ ኢያሱ መጣ። ከሙሴ ጋር እንደነበርኩ ካንተ ጋር ነኝ አለው። ከዛ በኋላ ወደ ዮርዳኖስ በደረሱ ጊዜ ግን ዮርዳኖስ እጅግ ሞልቶ ነበረ። የካህናቱ እግር ታቦትን የተሸከሙት ይላል መጽሐፈ ኢያሱ ምዕራፍ 3 ቁጥር 15። አዎ ታቦት መክተፊያ ምን እንደሚከትፍ ግን መጽሐፍ ቅዱስ የሚያውቁ ብቻ ያውቁታል። ለሆዳም ግን ስጋ ለሚታየው ሮብና ዓርብ ለማያውቅ ይቃል ጭንቅ ይከብዳል። ታቦቱን ተሸክመው ወደ ዮርዳኖስ ሲደርሱ ታቦቱንም የተሸከሙት የካህናቱ እግሮች በውሃ ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ።
በጻርጣን አጠገብ ባለችው አዳም በምትባለው ከተማ በሩቅ ቆሞ በአንድ ክምር ተነሳ። ወደ አረባ ባህር፣ ወደ ጨው ባህር የሚወርደው ውሃ ፈጽሞ ተቋረጠ። ታቦቱ ከተፈው፣ ታቦቱ ቆረጠው። ለካ አልገባህም እንዴ? ታቦት መክተፊያ መሆኑ ከፈሪሳውያንና ከሰዱቃያን እርሾ ተጠበቅ ሲለው እንጀራ መሰለው፣ ዳቦ መሰለው። አንተም ሰድበህ እንግዲህ የኦርቶዶክስን እምነት መስደብህ ነው። ማን እንደሰደብክ አልገባህም። ኦርቶዶክሱን አናድዳለሁ ብለህ ማንን እየነካህ እንደሆነ አልገባህም። በተለይ አዳዲስ የሆኑ ጴንጤዎች፣ የድሮቹ መጽሐፍ ያነባሉ፣ የድሮቹ በተቻለ አቅም መጽሐፍ ይመረምራሉ። ዛሬ የለም። ተዋጊም አይደሉም፣ ተሳዳቢም አይደሉም። አብዛኛዎቹ እኔ የማውቃቸው የድሮ የፕሮቴስታንት እምነት ተከታዮች በተቻለ አቅም ራሱን በቀና መንገድ ለመምራት የሚሞክር ነው። መንገዱ ትክክል ነው፣ ትክክል አይደለም የሚለው መጣላሁ ራሱን ቀባብቶ አሳምሮ መጣ። እሱ እንዳሻዋር ደግሞ አለልህ እንጂ ቀሚስ ለብሶ ቆብ አድርጎ ዛሬ ፍጥጥ ብሎ አንተ ሰነፍ ደግሞ ኦርቶዶክስ ትሰማዋለህ። አልታደልክ። ታቦት መክተፊያ ነው አለኝ መጣና እና ታዲያ ምንድን ነው? አዎ መክተፊያ ነው አልኩ። ይኸው ዮርዳኖስን ወንዝ ከተፈው፣ አቋረጠው። የካህናቱ እግሮች ታቦቱን የተሸከሙት ወደ ዮርዳኖስ ወንዝ በሚገቡበት ሰዓት ዮርዳኖስ እንደ ክምር ተነሳ። ወደ አረባ የሚሄደው ወደ ጨው ባህር የሚወርደው ተቋረጠ። ሕዝቡም በኢያሪኮ ፊት ለፊት ተሻገሩ። የእግዚአብሔር የቃል ኪዳን ታቦት የተሸከሙት ካህናት በዮርዳኖስ መካከል በደረቅ መሬት ጸንተው ቆመው ነበር። ታቦቱ ቆርጦታል፣ ከትፎታል። ሕዝቡም ሁሉ ዮርዳኖስን ፈጽሞ እስኪሻገሩ ድረስ እስራኤል ሁሉ በደረቅ መሬት ተሻገሩ። ኦርቶዶክስ ታቦት መክተፊያህ ነው። የሚያስጨንቀን ነገር ሁሉ የሚቆርጥልህ እሱ ነው። የኢየሱስ ክርስቶስ ቃል ሰይፍ ተብሎ የለ መቁረጫ ነው። ራሱ ሰይፉ ታቦቱ ይኸውልህ ይህን የሚሰራልህ። ኧረ ቆይ ገና ልንገርህ፣ ያ የፍልስጤም አምላክ ዳጎን እንዴት እንደነበረ የእግዚአብሔር እጅ በአስቀሎናና በጌት በአቤኔዜር እንዴት እንደከበደች ቀዳማዊ ሳሙኤልን ስንመለከት ምዕራፍ 5 ላይ የእግዚአብሔር ቃል የሚነግረን ምንድን ነው? ፍልስጤም ታቦቱን ወሰዱት። ከዛ በኋላ በዳጎን ቤት ውስጥ አኖሩት። ዳጎን ጣዖት ነው። ወሰዱና ታቦቱን ዳጎን ቤት አስገብተው ሲያዩት ከእንጨት የተሰራ ነው። ለካ ከእንጨት የተሰራ ነው እንዴ! እና እኛ ከምን ተሰራልን? ከምን ተሰራልን? መጀመሪያ ግን በነገራችን ላይ ታቦት ሌላ ነገር ብለናል እንዴ? አሁን ደግሞ ምነግርህ ለአንተ ለደካማ ኦርቶዶክስ መጽሐፍ ቅዱስ አንብበህ የማታቅ መርምረህ የማታቅ ለአንተ ደግሞ እነግርሃለሁ። ከምን ተሰራልን? መጽሐፍ ቅዱስ ተጽፎ ተቀምጦ የለ ከምን እንደሚሰራ አልገባህም እንዴ? ከእንጨት ነው የሚሰራው ታቦት እና ከምን ይሰራ? በቃ እግዚአብሔር አለ አለ እኮ ነው። ሙሴ ጥረብ ስራ፣ እሺ ከእብነ በረድ ይሰራዋል፣ ከእንጨት ይሰራዋል። አለቀ። ከእንጨትም ተመርጦ ከማይነቅዝ እንጨት ሸምሸር ሸምጢን ይለዋል። ይህን ሰምተህ አታውቅም። አስማት ነው ይመስላል። አንዳንድ ከግራር እንጨት የሚለው ይቀልሃል መሰለኝ። እሺ ከማይነቅዝ እንጨት ኋላ ላይ ነው ግራር የሚለው የመጣው። ምንም አይደለም። ፍልስጤም እንዴ ለካ ከእንጨት ነው እንዴ ተሰራው አሉ። ይዘውት ወደ አምላካቸው ቤት ወደ ዳጎን ሄዱ። የእግዚአብሔርን ታቦት በዛ አስገቡት። ታቦት መክተፊያ ነው። አዎ። ምን እንደሚከትፍ ላሳይ። ጾምና ጸሎት ለማያውቅ መክተፊያ ነው ሲባል ገና ምግብ ስለሆነ የሚታየው ምንም ላደርገው አልችልም። እደግመዋለሁ። ለከርሶሙ ያመለኩ ወደ አምላኪ ችግር ይገጥመዋል። ታቦቱን ዳጎን ቤት ይዘውት ገቡ። ከቁጥር 4 ጀምሮ ስትመለከቱ ጠዋት መጡ። አስገብተውት ትላንት በጠዋት መጡ። ዳጎን አምላካቸው ቤት የእግዚአብሔርን ታቦት እዛ ከተውታል። በነጋውም ማለዱ። እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። አለቀ።
ይህንን ከኦርቶዶክስ ውጭ ያለ ሰው እንዲያረጋግጥልህ ነው የምትፈልገው? መጽሐፍ ቅዱስ እንዲያረጋግጥልህ ነው የምትፈልገው? የተዋሕዶ ልጆች ማን እንዲያረጋግጥላቸው ነው የማትፈልገው? መጽሐፍ ቅዱስ እያረጋገጠልህ አንተ እምነትን ሁሉ ሰው የሚሰብክ የሚነግርህ ስለ ታቦት። በቃ እኮ ይሄ ቃል ብቻ በቂ እኮ ነው። ተጠራጣሪና አልታደልክም። አንዳንድ ሰው በሃይማኖት ክርክር ውስጥ ነው ያለኸው። ለመማር መሆኑ አልገባህማ። እኔ የምቃወመው በሰዎች ላይ አድሮ ታቦትን የሚሰድበውን የዲያብሎስ መንፈስ ታቦት እንዴት እንደሚከትፈው ነው ማሳየት። መጽሐፍ ቅዱስ የነገረኝ ነው የምናገረው። ጠዋት መጡ፣ ዳጎን ወድቋል። አሁን አላወቁም ገና። እንዴ አምላካችንን ማን ጣለው አሉና አንስተውት ሄዱ። በሁለተኛው ቀን መጡ፣ ሌላ ታምር ተከስቷል። ታቦት መክተፊያ ነው ለካ። የዳጎንን ከዚህና ከዚህ ሁለት እጆቹን ከታች ሁለት እግሮቹ ቆርጦ ጉንድሽ አድርጎ ቁጭ አድርጎታል። የፍልስጤምን አምላክ ታቦት መክተፊያ ነው። ቁጭ እግርና እጁ እንዴ ምን ሆነ አሉና አነሱት። ከዛ በኋላ ምንድን ነው የሆነ? አንገቱ ብቻ ሰውነት ተቆራርጦ አንገቱ ብቻ ቀርቶ ፍርክስክስ ብሎ ደቆ ያገኙት። ማከታተፈው የእግዚአብሔር ታቦት። በታቦቱ ላይ ማን ነው? እግዚአብሔር ነው። ቁጥር 5፣ ስለዚህም የዳጎን ካህናት ወደ ዳጎን ቤት የሚገቡት ሁሉ በአዛጦን ያለውን የዳጎንን መድረክ እስከ ዛሬ ድረስ አልረገጡትም። ተሰባበረ ዳጎን። የዳጎን ደረት ብቻው ቀርቶ ነበር፣ እጅጉ ተቆርጦ ማከተፈው። ታቦት መክተፊያ ነው። ችግርህን ትከትፍበታለህ፣ መከራህን ትከትፍበታለህ። ታቦት መክተፊያ ነው። ዮርዳኖስ ሞልቶ መሻገር ሲያቅት የካህናቱ እግር ሲረግጥ ወደ አረባ የሚሄደው፣ ወደ ጨው ባህር የሚገባው፣ ወደ አዳም ከተማ የሚሄደው የዮርዳኖስ ወንዝ ተከተፈ፣ ተቋረጠ፣ ቆመ። ካህናቱ እግራቸው በደረቅ ምድር ላይ ረገጠ። ታቦት መክተፊያ ነው አልክ? አዎ መክተፊያ ነው። በፍልስጤም ወደ ዳጎን ቤት የወሰዱት የእግዚአብሔር ታቦት ምን እንደሰራ ተመልከት። እጅና እግሩን ቀነጣጥሶ ጣለው። በሁለተኛው ቀን ቢመጡ መጀመሪያ የወደቀው፣ ሁለተኛ ቀን እጅና እግሩ፣ በሶስተኛ ቀን እንዳለ ሙሉ በሙሉ ተፈረካክሶ አንገቱ ብቻ ቀርቶ ዳጎን ተከታትፏል። ማከተፈው? የእግዚአብሔር ታቦት ከተፈው። አንተ በጥርጥር መንፈስ ያለ የእግዚአብሔርን ታቦት ለመስደብ የተነሳ ታቦት መክተፊያ ነው ብለህ አንተ ጾምን ስለማታቅ ሮብና ዓርብ ስለማይመለከትህ የሆድ ነገር ብቻ ስለሚታሰብህ ስለ ሆድ ብቻ ስለምትሰብክ የሚታይህ መክተፊያ ምግብ መብሊያው ነው። የምግብ መብሊያውን ቢሆን በስርዓት ለሚጾሙት ለሚጸልዩት ጠቃሚ ነገር ነው። የእግዚአብሔር ታቦት ግን የሚከትፈውን ልንገርህ፣ አስተሳሰብህን ነው። ከንቱ ባንተ ውስጥ ያለውን የዳጎን መንፈስ ግን ይከትፈዋል፣ ይሰባብረዋል። መዓት በሰው ልጆች ላይ የሚያመጡ ንግግሮችን ሁሉ ዮርዳኖስ በሞላ ጊዜ እንዳቆመ ከእውነተኛ ኦርቶዶክስ የተዋሕዶ ልጆች የእግዚአብሔር ታቦት መከራቸውን ያርቃል። ታቦት መክተፊያ ነው አልከኝ? አዎ፣ አጋንንትን ያንተን የክደት እሳቤና የዲያብሎስን አሰራር ይከትፋል። ኧረ ዱላም አለ፣ ዱላ አለ ገና ታውቃለህ? ዱላ ቀጣዩ እሱ ላይ እነጋገራለን። ዱላ ሊመጣ ነው። ኦርቶዶክሳውያን በነገሮች ሁሉ ውስጥ በእግዚአብሔር ቃል ጸንታችሁ የእግዚአብሔር ቃል ሁሉን ነገር ጽፏል። የሰው ሐሳብ አትከተሉ። በእግዚአብሔር ቃል ስትመሩ እውነተኛይቱ ሃይማኖት አንዲት ናት። ኤፌሶን 4:5 አንድ ሃይማኖት ሺና ምንተሺ የለም። በእሷ ጸንቶ ለመኖር ይርዳል። ታቦት መክተፊያ ነው። አዎ፣ ጭንቀትን ይከትፋል። ዳጎን ዲያብሎስን ይከታትፋል። በእሱ ላይ ያለው እግዚአብሔር ኃያሉ ንጉሥ ነውና። አሜን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።